የሀገሪቱን ወቅታዊ ሁኔታዎች በተመለከተ ለውጭ መገናኛ ብዙኃን ማብራሪያዎችን የሚሰጠው የጠቅላይ ሚኒስትር ጽሕፈት ቤት ትላንትም በተመሳሳይ መግለጫ ሰጥቷል። በርካታ የሀገሪቱ ወቅታዊ ጉዳዮች በተነሱበት በዚሁ መግለጫ ላይ የጽሕፈት ቤቱ ቃል አቀባይ ቢለኔ ስዩም በትግራይ ክልል ስላለው የድጋፍ ሁኔታ፣ ስለ ወቅታዊው የመገናኛ ብዙኃን ባለሙያዎች አያያዝና ሌሎችም ጉዳዮች ላይ ማብራሪያ ሰጥተዋል። በመግለጫው የተነሱ አንኳር ጉዳዮችን ባልደረባችን ኤርሚያስ በጋሻው እንደሚከተለው አዘጋጅቷቸዋል።
የጠቅላይ ሚኒስትር ጽሕፈት ቤት ቃል አቀባይ ቢለኔ ስዩም ለተወሰኑ ጊዜያት ተቋርጦ የነበረውን ጋዜጣዊ መግለጫ ትናንት ለውጭ መገናኛ ብዙሃን ሰጥተዋል። በዚሁ መግለጫቸውም ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ሳምንት በናይጄሪያ ርዕሰ ከተማ አቡጃ ያደረጉትን የ2 ቀናት ይፋዊ የሥራ ጉብኝት እንዲሁም በኢኳቶሪያል ጊኒ ማላቦ በተካሄደው የአፍሪካ ሕብረት ልዩ የመሪዎች ጉባኤ ያደረጉትን ተሳትፎ፣ በመጨረሻም በኬንያ የነበራቸውን አጭር ቆይታ አብራርተዋል። ስለ ዘንድሮ የአረንጓዴ አሻራ መርሃ ግብር ሲያነሱም 20 ቢሊዮን ችግኞችን ለመትከል ታቅዶ ከ3 ዓመታት በፊት የተጀመረው መርሃ ግብሩ የመጨረሻው ምዕራፍ ላይ መድረሱን ተናግረዋል። ባለፉት 3 ዓመታት ከ18 ቢሊዮን በላይ ችግኞች መተከላቸውን የገለጹት ቃል አቀባይዋ በሚቀጥሉት 2 ሳምንታት የዘንድሮው አረንጓዴ አሻራ ይጀመራል ብለዋል። ሰብአዊ ድጋፍን በተመለከተ በድርቅና በግጭት ምክንያት ጉዳት ለገጠማቸው ዜጎች ሰብአዊ ድጋፍ እየቀረበ መሆኑንም የገለጹ ሲሆን፣ ባለፉት 2 ወራት በኦሮሚያ፣ በደቡብና በሶማሌ ክልሎች ለሚገኙ በድርቅ ለተጎዱ ዜጎች ሰብአዊ ድጋፎች ቀርበዋል ብለዋል። ወደ ትግራይ ክልል ስለሚጓጓዘው የሰብአዊ ድጋፍ አቅርቦት ሲያብራሩም ባለፉት 11 ወራት 2.1 ቢሊዮን ብር ጥሬ ገንዘብ፣ 783 ሺህ ሊትር ነዳጅ ወደ ክልሉ ገብቷል ያሉ ሲሆን፣ በሚያዝያና ግንቦት ወራትም ከ1300 በላይ ሰብአዊ ድጋፍ የጫኑ ተሽከርካሪዎች ወደ ክልሉ መግባታቸውን ገልጸዋል። በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ለዳግም ጦርነት የሚያደርገው እንቅስቃሴ ቀድሞ በኮቪድና ከዚህ ቀደም በነበረው ጦርነት ምክንያት በእርሻው መሰማራት ላቃተው የትግራይ አርሶ አደር ሌላ ፈተና ይዞ የሚመጣ በመሆኑ ቡድኑ የጦር ነጋሪት መጎሰሙን ማቆም እንዳለበት ጠቅሰዋል። ስለ ሰላም ጥረቶች የተጠየቁት ቃል አቀባዩዋ ቢለኔ ማንኛውም የሰላም ጥረት ውስብስብና ጊዜ የሚፈጅ መሆኑን የጠቀሱ ሲሆን፣ መንግስት አሁንም በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ለሚደረገው የሰላም ጥረት ሙሉ ቁርጠኝነትና ድጋፍ አለው ብለዋል። የዚምባብዌ መንግስት የቀድሞውን መሪ ኮሎኔል መንግስቱ ኃይለማርያምን ወደ አገራቸው ለመመለስ ዝግጁ እንደሆነ መግለጹን እንዲሁም ስለ የኤርትራ ጦርና የህወሓት ቡድን ጦር ትንኮሳዎች ጉዳይ ተጠይቀው የነበሩት ቃል አቀባይዋ ሁለቱንም ጉዳዮች ለውጭ ጉዳይ ሚኒስትር አስተላልፈዋቸዋል። ሰሞነኛው የመገናኛ ብዙሃን ባለሙያዎች እስርን በተመለከተ ሲጠየቁ የመገናኛ ብዙሃን ከባቢው ቢከፈትም መከበር የሚገባቸው ህጎች እንዳሉ ጠቅሰው ስለ ጉዳዩ ሲነሳ ግን ማን ነው ጋዜጠኛ የሚለው መታሰብ አለበት ሲሉ ተደምጠዋል።
When we talk about journalists, I think it's really important to unpack who is a journalist and who is not, because
ስለ ጋዜጠኝነት ስንነጋገር ማነው ጋዜጠኛ ስለሚለው ጉዳይ ፈታ አድርገን መነጋገር ያለብን ይመስለኛል።
there's a lot of talk about what has happened over the past few weeks in terms of journalists that have been arrested.
ምክንያቱም ባለፉት ጥቂት ሳምንታት ስለ ታሰሩ ጋዜጠኞች የሚሰሙ የቅሬታ ድምጾች አሉ።
But as far as the Ethiopian Media Regulatory Authority report, licensed journalists,
ተቆጣጣሪ አካል የሆነው የኢትዮጵያ የመገናኛ ብዙኃን ባለስልጣን እንዳለው መረጃ ከሆነ ከታሰሩት አብዛኞቹ በጋዜጠኝነት ስም የሚንቀሳቀሱ ግለሰቦች ፍቃድና እውቅና ያላቸው ጋዜጠኞችም አይደሉም።
many of these journalists,
በእርግጥ አንዳንዶቹ በበየነ መረብ የመገናኛ ብዙኃን ውስጥ የሚካተቱ ናቸው።
they fall under
ይሁንና አሁን ተመዝግበው እውቅና አግኝተው እየተንቀሳቀሱ ከሚገኙ የበየነ መረብ የመገናኛ ብዙኃን ውስጥ የሉበትም።
media. However, they are also society like lines, then it's very problematic also as
ሌላው ጋዜጠኝነት የተከበረ ሙያ ነው። ሙያው የሚመራባቸው መርሆችና ስነ ምግባሮች አሉ። የዩቲዩብ ቻናል ያለው ሁሉ ጋዜጠኛ እየተባለ የሚጠራ ከሆነና በብሔርና በሃይማኖት መካከል መቃቃር የሚፈጥሩ ጉዳዮችን ሲያሰራጭ መቆጣጠር ካልተቻለ አስቸጋሪ ይሆናል።
entities to monitor these issues
ስለዚህ እናንተም እንደ ባለሙያ እነዚህን ጉዳዮች ብትመረምሩ ጥሩ ነው።
and so on. So I think it's better to respond to that in that manner.
በአማራ ክልል ከሚደረገው የህግ ማስከበር ዘመቻ ጋር በተገናኘም ቃል አቀባይዋ ዘመቻው ከመስመር ያለፉና ትናንሽ ጦር ሰራዊት ለመገንባት ጭምር ሲሞክሩ በነበሩ ኃይሎች ላይ የተወሰደና እስካሁን ባለው ሂደትም ክልሉ እንደገለጸው ስኬታማ የሆነ ነው ብለዋል። እርምጃው የዘውግና የሃይማኖት ጽንፈኝነት መንገዳቸው የሆኑ ግለሰቦችንና ቡድኖችን ወደ ስርዓት የማምጣት እሳቤ አካል ነውም ብለዋል።